በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት፣ ለዚህ ቀን፣ ለዚህ ወር፣ ለዚህ ዘመን ያደረሰን አባታችን እግዚአብሔር ክብር ምስጋና ይግባውና በዓለም ሁሉ በመላው ዓለም ያላችሁ ሕዝበ ክርስቲያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዐቢይ ጾም በሰላም አደረሰን አደረሳችሁ። አሜን። ከዚህ አያይዤ ከጾሙ ጋር የተያያዘ ማብራሪያ ትምህርት እሰጣለሁ። እንዲሁም አባቶቻችን ያስተማሩትን ትምህርት ሀሳብ እሰጣለሁና እግዚአብሔር ከሁላችን ጋር እንዲሆን እንዲገልጽልን። ያለነው የ2017 ዓመተ ምህረት ዐቢይ ጾም ዘወረደ ነው ያለነው። ዘወረደ ስያሜው የቅዱስ ያሬድ ነው። የወረደው ሰው የሆነው የወረደው ነው። ይህ የጌታ ርደቱ ሰው ለመሆኑ የጌታ ትሕትናው የሚነገርበት፣ ለእኛ ሲል እኛን ለማዳን ከሰማይ እንደወረደ የሚነገርበት ሳምንት ነው ማለት ነው። ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት። ስለ እኛ ስለ ሰዎች እኛን ለማዳን ከሰማያት ወረደ ብለን እንደምንመሰክረው ማለት ነው። ስለዚህ በዚህ ሳምንት የጌታ ትሕትና ይነገራል። ትሕትናው ለእኛ ሲል በድንግል ማርያም ማኅፀን ማደሩን፣ 9 ወር ከ5 ቀን በድንግል ማኅፀን መወሰኑን፣ ሕፃን ሆኖ በዚህ ዓለም መመላለሱን፣ ወደ ዮርዳኖስ መውረዱን፣ ጠቅላላ እንደኛ ሆኖ እንደ ድሃ ልጆች ማደጉን የምናስብበት፣ የጌታ ትሕትናውን የምናደንቅበት፣ ለእኛ ሲል መራቡን የምናስብበት፣ የጌታን ርደት የምናስብበት ነው። በመቀጠል ጌታ የሰራውን ስራ እናስባለን። ጌታ ከወንጌል አገልግሎቱ በፊት የሰራው ስርዓት ጾም ነው። የሰራው ሕግ ጾም ነው። ጾም ሕግ ነው። የጌታ ሕግ ነው ጾም። አለመጾም የጌታን ትእዛዝ ማፍረስ ነው። መጾም ደግሞ ትእዛዝ እግዚአብሔር መፈጸም ነው። በድጋሜ መጾም ጾምን መፈጸም፣ የጾምን ትእዛዝ መፈጸም ትእዛዝ እግዚአብሔር መፈጸም ነው። አለመጾም ደግሞ ትእዛዝ እግዚአብሔር ማፍረስ ነው። ለእግዚአብሔር ትእዛዝ፣ ለእግዚአብሔር ቃል አልታዘዝም ማለት ነው። ጾም ያዘዘው ጌታችን ኢየሱስ ክርስቶስ ነው። ጹሙ ያለን፣ ጸልዩ ያለን፣ መጽውቱ ብሎ ያስተማረን ጌታችን ኢየሱስ ክርስቶስ ነው። በትምህርት ብቻ ሳይሆን በተግባርም ያሳየን እሱ ነው። በሐዲስ ኪዳን የመጀመሪያው ሕግ ጾም ነው። ጌታችን ኢየሱስ ክርስቶስ ወደ አገልግሎቱ ከመምጣቱ በፊት የመጀመሪያ ሕግ የሰራው ጾምን ነው። አዳም በመብል ምክንያት ኃጢአት ወደ ዓለም እንዲገባ እንዳደረገ፣ መብል የኃጢአት በር እንደሆነ፣ አዳም በልቶ ኃጢአት ወደ ባህሪያችን እንዲገባ፣ ሞት ወደ ሕይወታችን እንዲገባ ምክንያት እንደሆነ፣ ለመዳናችን ምክንያት የሆነው ደግሞ ጌታችን ኢየሱስ ክርስቶስ የጾመው ጾም ነው። ለእኛ ካሳ ነው። የመዳናችን ምክንያት ነው ጾም። ጾም አንዱ የእግዚአብሔር ስጦታ ነው። እግዚአብሔር ለእኛ ምን አደረገልን ብለን ከምንጠይቀው አንዱ እግዚአብሔር ምን አደረገልኝ ከተባለ አንዱ እግዚአብሔር ለእኛ ካሳ እኛን ለማዳን ጾመ ተባለ። የጾመው እኛን ለማዳን ነው። ጾም የእግዚአብሔር ስርዓት ነው። ጾም የእግዚአብሔር ትእዛዝ ነው ማለት ነው። ስለዚህ ከዚህ ተያይዞ ብዙ ጥያቄዎች ይነሳሉ። ጌታ የጾመው 40 ቀን ነው። እኛ የምንጾመው 55 ነው። ለምን ተጨመረ? ለምን ተቀነሰ? የሚል በየዓመቱ የሚነሱ ጥያቄዎች አሉ። ይህ የቤተ ክርስቲያንን ትምህርት አለመረዳትና የአባቶችን ትምህርት አለመከታተል፣ የአባቶች መጻሕፍትን አለማንበብ እንጂ አንድ ጊዜ የተወሰነ በየዓመቱ የሚወሰን የሚጨመር የሚቀነስ የለም። ይህ ተወስኖ የተቀመጠ ነው። ስለዚህ እኛ የምንጾመው 55 የምንለው በአቆጣጠር 40 ቀን ነው። ጌታ 40 ቀን እንደጾመ እኛም 40 ቀን ነው የምንጾመው። ተጨማሪ ጾም የለውም። ጌታ እንደቆመ ሳያጥፍ እንደቆመ ሳያርፍ ነው የጾመው፣ ሳይበላ ሳይጠጣ። እኛ ግን ውለን እየበላን ወይም ደግሞ በ5 ቀናት እስከ 9 ሰዓት እስከ 11 ሰዓት በመቆየት እንጾማለን። እሁድና ቅዳሜ ግን ጾም የለባቸውም። ከዚህ ተያይዞ የቤተ ክርስቲያን መጽሐፍ የአባቶች መጽሐፍ ምን ይላል የሚለውን እናያለን። እግዚአብሔር ከሁላችን ጋር ይሁን። ብዙ አባቶችን አቡነ ጎርጎርዮስ ስለ ጾም በጻፉት መጽሐፍ እንደሚል መልእክት አስቀምጠዋል። ጾም ማለት ሰውነት ከሚያስፈልጋቸው ነገሮች ሁሉ መከልከል፣ መወሰን ማለት ነው። ጾም ማለት ሰውነት ከሚያስፈልጋቸው ነገሮች ሁሉ መከልከል፣ መወሰን ማለት ነው። ወይም ለሰውነት የሚያምረውን የሚያስጎመጀውን ነገር መተው ማለት ነው። ጾም ከሃይማኖት ጋር ዘለዓለማዊ ዝምድና ስላለው ጾም ከሃይማኖት ጋር ዘለዓለማዊ ዝምድና ስላለው ሃይማኖት ባለበት ቦታ ሁሉ ጾም አለ። ይልቁንም በብሉይ ኪዳን ጾም ከፍተኛ ቦታ አለው። የብሉይ ኪዳን ነቢያት ከእግዚአብሔር ጋር በሚገናኙበት ወራት እህል ውሃ ባፋቸው አይገባም ነበር። ኦሪት ዘጸአት 34:28። በኃጢአት ብዛት የታዘዘው የእግዚአብሔር መዓት የሚመለሰው ሕዝቡ በጾም ሲለምኑትና ሲማልዱት ነበር። በኃጢአት ብዛት፣ አሁን ደግማለሁ፣ ወቅታዊ ትምህርት ስለሆነ እኛንም የሚመለከት ለዓለም የሚመለከት ስለሆነ ለሕዝባችን የሚመለከት ስለሆነ ለሕይወታችን የሚመለከት ስለሆነ በኃጢአት ብዛት የታዘዘው የእግዚአብሔር መዓት የሚመለሰው ሕዝቡ በጾም ሲለምኑትና ሲማልዱት ነበር። ትንቢተ ዮናስ ምዕራፍ 2 ቁጥር 7 እስከ 10። በሐዲስ ኪዳንም ጾም ሰው ሰራሽ ሕግ ሳይሆን ራሱ መድኃኒታችን በመዋዕለ ሥጋዌው የሥራ መጀመሪያ አድርጎ የሰራው ሕግ ነው። በሐዲስ ኪዳን ጾም ሰው ሰራሽ ሕግ ሳይሆን ራሱ መድኃኒታችን በመዋዕለ ሥጋዌው የሥራ መጀመሪያ አድርጎ የሰራው ሕግ ነው። ይህ ብቻ ሳይሆን በቁራኝነት አብሮ የሚኖር መንፈስ ርኩስ ሰይጣን እንኳ በጾም የሚወገድ መሆኑን መድኃኒታችን ነግሮናል። የማቴዎስ ወንጌል ምዕራፍ 17 ቁጥር 21። ቤተ ክርስቲያንን እንዲያገለግሉ የታዘዙ ሐዋርያትም ከመንፈስ ቅዱስ በየጊዜው ትእዛዝ የሚቀበሉት በጾምና በጸሎት ላይ እንዳሉ ነበር። ቤተ ክርስቲያንን እንዲያገለግሉ የታዘዙ ሐዋርያትም ከመንፈስ ቅዱስ በየጊዜው ትእዛዝ የሚቀበሉት በጾምና በጸሎት ላይ እንዳሉ ነበር። የሐዋርያት ሥራ ምዕራፍ 13 ቁጥር 2። ለስብከተ ወንጌል የሚያገለግሉ ዲያቆናትና ቀሳውስት የሚሾሙትም በጾምና በጸሎት ነበር። ለስብከተ ወንጌል የሚያገለግሉ ዲያቆናትና ቀሳውስት የሚሾሙት በጾምና በጸሎት ነበር። የሐዋርያት ሥራ ምዕራፍ 13 ቁጥር 4፣ 23። እነ ቆርኔሌዎስ ያላሰቡትን ያዩና ያገኙ በጾምና በጸሎት ፈጣሪያቸውን ማልደው ነበር። የሐዋርያት ሥራ ምዕራፍ 10 ቁጥር 30። የጾም ሃይማኖታዊ ትርጉም ፈጣሪን መለመኛ፣ ከኃጢአት ቁራኛ መላቀቂያ መሳሪያ ስለሆነ በጾም ወራት ለአምሮት፣ ለቅንጦት የሚበሉ ወይም ለመንፈሳዊ ኃይል ተቃራኒ የሆነ ፍትወትን የሚያበረታቱ የአልኮል መጠጦችን፣ ስጋና ቅቤን፣ ወተትና እንቁላልን ማራቅ ታዘዋል። ከመባልትና ከሌላው ደስታ ጋር ባልና ሚስት በምንጣፍ በአልጋ አይገናኙም። ጾም በትምህርተ ሐዋርያትና በሊቃውንትም ዘንድ ነው። ጾም በትምህርተ ሐዋርያትና በሊቃውንትም ዘንድ ሲሰበክ ኑረዋል። ነዳያንን ለመመገብ የሚጾም ንዑድ ነው፣ ክቡር ነው እንደተባለ ጾመኛው ለምሳው ወይም ለራቱ ያለውን ወጭ ነዳያንን እንዲረዳበት ለድኩማን ድርጅት ወይም በቤተ ክርስቲያን አካባቢ ለሚገኙ ነዳያን መስጠት ጾሙን የበለጠ ክርስቲያናዊ ያደርገዋል። ጾም የታሪክ ድርጊቶችን እያስታወሱ ከኃጢአት ለመንጻት ስለ ራስ የታሰበውን ለነዳያን በመስጠት የሚጾም መሆኑን ተረድተናል። ጾም ለራስ ብቻ ሳይሆን ለሌሎች፣ ለወዳጅ ብቻ ሳይሆን ለጠላትም ይጾማል። ለሚያሳዱህ ጽሙላቸው እንደተባለ ዲድስቅልያ 1:3። በደዌ ዳኛ በአልጋ ቁራኛ የተያዙትን በስደትና በምርኮ ያሉትንም በጾም ወራት ማስታወስ መጸለይ ይገባል። በጾም ወራት ከመባልት መወሰን ብቻ ሳይሆን ዓይን ክፉ ከማየት፣ አንደበት ክፉ ከመናገር የተቆጠበ እንደሆነ ጾሙን ክርስቲያናዊ ያደርገዋል። በሐዋርያዊት ቤተ ክርስቲያን ባህልና ትውፊት ውስጥ ያሉ የምዕራብም ሆኑ የምስራቅ አብያተ ክርስቲያናት ከሐዋርያት የወረሱት የጾም ሕግና ሥርዓት አላቸው። የኢትዮጵያ ቤተ ክርስቲያንም ከመጀመሪያዎቹ አብያተ ክርስቲያናት አንዷ ስለሆነች ይህ የጾም ሕግና ሥርዓት አላት። በሕጓ መሰረት ሰባት የጾም ወራት አሉ። አንደኛ አብይ ጾም፣ ጾመ ሐዋርያት፣ የፍልሰታ ጾም፣ የነቢያት ጾም፣ ጾመ ገሃድ፣ የነነዌ ጾም፣ ዓርብና ረቡዕ ናቸው። ሀ የመጀመሪያው ጾም አብይ ጾም ወይም ሁዳዴ ጌታ ከተጠመቀ በኋላ የጾመው የ40 ቀን ጾም ነው። ምዕመናን ጌታቸው ያደረገውን ምሳሌ ተከትለው ይጾሙታል። አብይ ጾም 8 ሳምንታት 56 ቀኖች አሉት። ከእነዚህም ቀኖች ውስጥ 7 ቅዳሜ፣ 8 እሁድ ይገኛሉ። 15 ቀን ማለት ነው። ከጥሉላት እንጂ ከእህል ውሃ ስለማይጾሙ የጾሙ ወራት 40 ቀን ብቻ ነው። እሁድና ቅዳሜ፣ ቅዳሜና እሁድ ሲቀነሱ ጾሙ 40 ይሆናል ማለት ነው። ወይም በአብይ ጾም ውስጥ 15 ቅዳሜና እሁድ አሉ ማለት ነው። ቅዳሜና እሁድ ስለማይጾም፣ ጌታችን እንደ ጾመው ስለማንጾም፣ እሁድ ቅዳሜና እሁድ ሲቀነስ ጾሙ 40 ቀን ብቻ ይሆናል ማለት ነው። ስለዚህ የምንጾመው 40 ቀን ብቻ ነው ማለት ነው። ለምሳሌ ይህም በጥንታዊቷ የነበረ ስርዓት ነው። ለምሳሌ በ384 ገደማ ከስፓኝ ወደ ኢየሩሳሌም ቅዱሳት መካናትን ለመሳለም ረጅም ጉዞ የሄደችው ኤጌሪያ የተባለች ሴት የተሳላሚ ጉዞ በሚለው መጽሐፏ እንደጎበኘችና የአበው ገዳማትን እንደጎበኘችና የጥንት ክርስቲያኖችንም በዚህ አቆጣጠር ሲጠቀሙ ማየቷን ጽፋለች። የቆጵሮሱ ኤጲስቆጶስ ኤጲፋንዮስም በዚህ አቆጣጠር ይቆጥር ነበር ይለናል። ስለዚህ ይህን ጾም የሰጠን አምላካችን ክብር ምስጋና ይግባውና ስለ ጾም 40 ቀን ሙሉ እንማማራለን ወይም 55 ቀን ሙሉ እንማማራለን። ትልቁ ነገር መማማራችን ሳይሆን እስመ ስምዐ ቃላቲሁ ምግባረ ውእቱ፣ የትምህርቱ ማስረጃው መገለጫው ስራው ነው። ጌታችን ኢየሱስ ክርስቶስ ጹሙ ብሎ ሲያስተምር ጾሞ ነው ያሳየን። ጸልዩ ብሎ ሲያስተምረን ጸልዮ ነው ያስተማረን። መጽውቱ ሲለን መጽውቶ ነው ያሳየን እና እኛ የክርስቶስ አካል የሆን፣ እኛ የክርስቶስ ቤተሰብ የሆን እንደ ጌታችን እንደ ኢየሱስ ክርስቶስ ስለ ሕይወታችን፣ ስለ ቤተ ክርስቲያናችን፣ ስለ ሕዝባችን፣ ስለ ዓለም ሁሉ፣ ስለ ጠላቶቻችንም መጸለይ እንዳለብን የቤተ ክርስቲያናችን አስተምህሮ ስለሆነ ሁላችን በትጋት ሆነን እንድንጸልይ፣ በፈተና ስላሉ፣ በስደት ስላሉ፣ በጦርነት ስላሉ፣ በተለያየ ፈተና ስላሉ ወገኖቻችን የአዳም ልጆች ሁሉ መጸለይ መጾም ይገባናል። አምላካችን እግዚአብሔር ጾማችንና ጸሎታችን ይቀበልልን። እግዚአብሔር ከሁላችን ጋር መልካም ጾም ይሁንልን።